ነገሩን ማባባስ ሳይሆን ሀሰን እንዴት ምን አገባ? እንዴት አያገባ?
ሀሰን ተብዬ ማለት ነው። ምንድን ነው ያዙ ይልቀቁኝ፣ አፍርጡኝ ምናምን ነገር አልክሳ። ምን ነው ጠገብክ? በጣም ሲበዛ መስመር ሳትክ። Okay ትሰማኛለክ? አሁን የምትከፍተውን ይሄ ንግግሮችክ ይሄ ቃላቶችክ ማለት ነው እዛ ሺ እዛ ለላኩክ ሰዎች ማለት ነው። ሰምተናል፣ እያንዳንዱ ማስረጃ ሰምተናል። ምን እየተካሄደ እንደሆነ ምን እያደረግክ እንደሆነ ሰምተናል። አንተ ገንዘብ ተቀብለክ ሀይሚንና ቡራን ለማለያየት ማን እንደላከክ ሙሉ ማስረጃ ተልኮልናል። ከዚህ በኋላ ከሀይሚ ስር ካራጥክ ከሀይሚ ጋር ስለ ሀይሚ አወራለሁ ካልክ ሙሉ የተላከልኝን ማስረጃ አውጥቼ ለመለጠፍ እገደዳለሁ ማለት ነው። እረፍ እረፍ። ብዙ ነገር ነው የሰማነው። እረፍ። ሌላ ምንም ልልክ አልችልም። እረፍ ብዬ ካለው እረፍ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ለቻናሌ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ። እኔ ዛሬ የመጣሁት እውነት በጣም ተናድጃለሁ፣ ትላንትና ማለት ነው። እነዚህ ሁለት ጥንዶችን ለማለያየት ወይም እነዚህ ሁለት ሀይሚና ቡርኬን ለማለያየት በጣም አደገኛ ሴራ እና አደገኛ ስራ እየሰራ ያለው ማን ነው? ሀሰን ነው። የሀሰን ደግሞ ሀሰን ደግሞ ውስጡ ገብታችሁ ስትገልጹት ደግሞ ተልኮ አለው። ምክንያቱም ተልኮ ስላለው ነው። ወይ አይናገር፣ ወይ ያለውን ነገር አይናገር፣ ወይ የተደረገውን ነገር አያወራ ለህዝብ፣ ወይ ደግሞ ለእሷ ለብቻዋ በሚስጥር አይመክራትም። ዝም ብሎ እኔ የማውቀው ትልቅ ሚስጥር አለ ብሎ እሱን ሁለቱን ለመለያየት already ለያይታቸዋል፣ ግን አይሳካለትም። በቃ እኔ የማውቀው ነገር አለ እናንተ አታውቁም ይላል በየቀኑ እየመጣ ማለት ነው። ደግመክ ማለት ነው። እኔ የማውቀው ነገር አለ እናንተ አታውቁም ብለክ ወደ ሚዲያ መተክ ስለ ሀይሚም ሆነ በተለይ ስለ ሀይሚ አንድ ነገር እንድትተነፍስ እድሉ አንሰጥክም፣ አንሰጥክም ማለት ነው። አንሰጥክም። ገብቶሃል? እኛ አንተ እንትን እንድትል okay ሺ 100,000 ግባ ምናምን ብለን ነው ዝም ያልንክ እንጂ ሀይሚን እያስለቀስክ እነሱን እያጣላክ 100,000 ገብተሃል። ይበቃካል። ከዚህ በላይ ብዙ እርምጃ መራመድ አይጠበቅብህም። Okay፣ ከዚህ በላይ በቂክ ነው። በቃ ሀይሚ በአንተ ምክንያት ታማ ሆስፒታል ገብታ አልጋ ላይ ተኝታለች አይደለ? ይህ issue ዋናው አንተ ነህ ለዚህ ሁሉ ተጠያቂው ማለት ነው። ቡርኬ ሀይሚን አያምናትም። Anytime በጣም ስለሚወዳት አያምናትም። የማያምናት ደግሞ ምንድን ነው? በስህተት እንኳን ማለት ነው የሚሄድበትም ቦታ ሳይነግራት ሄዶ አያውቅም። ብዙ ጊዜ even እንኳን ከዚህ በፊት በሆነ ነገር እንኳን ቢጣሉ፣ በ prank እንኳን ቢጣሉ ቡርኬ አንድ መጥፎ ቃላትም ተጠቅሞ አያውቅም። ሲጀምር ጥሏትም ሄዶ አያውቅም። አሁን ግን አንተ ምን አይነት ስራ እየሰራህ እንደሆነ ታውቃለህ? ሁለቱን ለማለያየት ለማበታተን። ቆይ እነዚህ ልጆች ምን አደረጉክ? እንደው ፈጣሪ ክን አፈራም አንተ ሰው ሀሰን የምትባል ልጅ ምን ሆነክ ነው እንደዚህ አይነት መጥፎ ነገር እየሰራ ልጆቹ በቀላሉ እንዲለያዩ፣ እንዲበታተኑ፣ ነገሮች እንዳይስተካከሉ የምታደርገው ለምንድን ነው? ምንድን ነው አላማክ? እና ይደብራል። ሆነ በጣም ነው ያናደድከኝ። እኔ ትላንትና በጣም ነው ያናደድከኝ። ወደ ኢትዮጵያ ደውዬ ነበር፣ ወደ ሸገር ማለት ነው። እና አንዳንድ ነገር ስሰማ እንደውም ተልኮ አለው ነው የተባልኩትኝ። ተልኮ አለው ይሄ ልጅ ተልኮ ነው እያስፈጸመ ያለው እና ሀይሚ ልትነቃ ይገባል። ህይወቷን ማበላሸት የለባትም። በጣም ከሚወዳትና ከሚያፈቅራት ቡርኬ መለያየት እንደሌለባት ነው የተነገረኝ። እኔ ሀይሚ ቪዲዮ እንደምታይ አውቃለሁ፣ ተስፋ አደርጋለሁ ብቻ ሳይሆን በደንብ አውቃለሁ ቪዲዮን እንደምታይ። እኔ የምመክርሽ ነገር አሁንም ቢሆን ከሀሰን ራቂ። ያለብሽን ችግር ያለውን ነገር የደበቅሽው ነገር ካለ ለቡርኬ እውነታውን ሁለታችሁ ብቻ፣ ሌላ ሰው ሶስተኛ ሰው ሳታስገቡ ሁለታችሁ ብቻ ተመካከሩበት። በቃ ሁለታችሁ ብቻ፣ ሌላ ሰው ይሄ ሀሰን ከመሀላቸው ውጣ ውጣ፣ በቃ አታስፈልግም፣ ውጣ። ሰው ሁለት ሁለት የሚዋደድ ሰው መሀል አንድ ሰው ከገባ ነገሮች ይበላሻሉ፣ ለማስተካከል በጣም ከባድ ነው እና ውጣ። እና ውዶችዬ፣ ሌላው ደግሞ ሀይሚና ቡርኬ ለመመለስ እያመቻቸ ነው፣ ግን ስራውን ስላልጨረሰ ነው። በዚህ 2 ቀን ውስጥ ሊመለስ ይችላል። እሱ ግን ካልተመለሰ ሀይሚ እንደምትሄድ እርግጠኛ ነኝ እኔ 100% ማለት ነው። ስለሰማሁኝ ማስረጃውን ነው የምነግራችሁ። ሀይሚ ትሄዳለች፣ ወደ ዱባይ ትሄዳለች። እሷ ያው ትምህርት ቤት ምናምን አንዳንድ ነገሮችን ለማስተካከል ነው እንጂ ትሄዳለች። Already ትሄዳለች። ያው ኮሌጅ ውስጥ ታውቃላችሁ፣ ፍቃድ ወረቀት ምናምን CV ምናምን የሚባል ነገር አለ። እሱን አስተካክላ ያው ትሄዳለች። ቡርኬ ካልሆነ በዚህ 2 ቀን ውስጥ ይመለሳል የሚባል ወሬም አለ። ለማንኛውም ተረጋጉ። እኔ በጣም ደስ ደስ የሚል ነገር ነው እየሰማሁ ያለሁት። ሀሰን ግን አሁንም እየተስተካከለ ያለውን የእነዚህን ልጆች ህይወት ለማበላሸት መተክ ፍፄ በጣም ጀግና ነው። እውነት ፍፄን ስላየሁ በጣም ነው ደስ ያለኝ። ፍፄ አንተም ደግሞ ራስህን ጠብቅ፣ ባልሆነ ነገር ሀሳብህን ቀይረክ ከሀሰን ጋር ራቅ። ወደ ሀሰን አትጠጋ። በቃ ወደ ሀይሚ ጠጋና ቡርኬ እስኪመጣ ድረስ ከጎኑ አሁን አይዞሽ በላት፣ ጠብቃት።
የሀሰን ወሬ አትስማ። ሀሰን ማለት ጥሩምባ ነው። ዝም ብሎ በቃ አለ አይደለ ወይ አያወራ ወይ አያስረዳን። ዝም ብሎ የሆነ ወሬ አወራ። በቃ እኛ እሺ ሰማንክ፣ እሺ ንገረን፣ ምንድን ነው ሊነግረን ፍቃደኛ አይደለም። ነገር ግን እናንተ የማታውቁት ነገር አለ ይላል በየቀኑ ማለት ነው። ይሄ wrong ነው፣ ስህተት ነው። እኛ ማናውቀውን ነገር ንገረንና አስረዳን፣ እኛም እንረዳ። እንዴ አንተ አይደብርክም እንዴ? የሰውን ህይወት እንደዚህ ብልሽት ብልሽሽት ድፍት ድፍትፍት ስታደርግ ምንም አይሰማክም ሀሰን? እውነት እኔ በጣም ነው ያዘንኩብን። ለማንኛውም እኔ ከአንተ ይሄን አልጠብቅም፣ በቃ ባጭሩ ማለት ነው። ይሄ ከአንተ አልጠብቅም እና በቃ ይበቃሃል። ከዚህ በላይ ረጅም አትጓዝ፣ ልጆቹን አትበታትናቸው። ሰው በጣም የሚዋደድ ሰው መሀል ሰው ሲገባ ጥሩ አይደለም። እና ደግሞ አላችሁ አንዳንድ አሁን መጥታችሁ comment ላይ የምትሳደቡ አላችሁ፣ እናውቃችኋለን ማን እንደሆናችሁ ማለት ነው። የእነሱን መለያየት የምትፈልጉ ጠላቶች አላችሁ። እንደለመዳችሁት ኑና comment ላይ የፈለጋችሁትን ጻፉ። የፈለጋችሁትን ብትቀባጥሩ እኔ መልስ አልመልስላችሁ፣ ትቃጠላላችሁ እንጂ ሀይሚና ቡርኬ መቼም አይለያዩም። መቼም ማለት ነው። አንደኛ መቼም አይለያዩም። ሁለተኛ ቡርኬ ወይ ይመጣል ወይ እሷ ትሄዳለች። Already ፓስፖርት ተቀበለች። በጣም ነው ደስ ያለኝ። ትላንትና ጨርሳለች ሁሉም ነገር። በቃ እናንተ ምንም ሳታውቁ እሷ ዱባይ ላይ ታገኟታላችሁ። ጠብቁ። እና አንዳንድ ጠላቶቻችን እረፉ፣ የሀይሜ ጠላቶች እረፉ፣ ተረጋጉ። እንትን አትበሉ፣ አትረብሹን። እኛ አልነካናችሁም፣ አልደረስንባችሁም። መብታችን ነው። ለምንድን ነው በውስጥ እየመጣችሁ ለምንድን ነው በሀይሚ የምትሰሪው? ሀይሚን ለምንድን ነው የምትደግፊያት? ለምንድን ነው support የምታደርጊያት? አንቺ ነሽ ያስቸገርሽን የምትሉኝ አላችሁ፣ የምታስፈራሩኝ። እኔ መቼም አልፈራም። መቼም ነገም ዛሬም ሁሌም ሀይሚን ከመደገፍ ማንም አያስጥለኝም። ካጠፋች መክራታለሁ፣ ካጠፋች ጥፋት ሰርተሻል ታይ እላታለሁ እንጂ እንደናንተ ወጥቼ አልወቅጣትም። ወጥቼ ያልሆነውን ሌላ ወንድ ይዛበት cheat አርጋበት ምናምን እያላችሁ የምታወሩ አላችሁ። እንደዚህ ብዬ አላወራም፣ በቃ አላወራም። እናንተ የምትሉኝን እንደናንተ አልሆንም አላችሁ። አንዳንዶች ባለጌዎች፣ ቡርኬን የምትፈልጉ ሴቶች አላችሁ፣ እናውቃችኋለን። እኛ ደግሞ ሌላ ሰው ባያውቃችሁ እኔ አውቃችኋለሁ፣ እናውቃችኋለን እኛ ጠንቅቀን። እና አርፋችሁ ተቀመጡ። የሰውን ክብር አትንኩ። አይ አርፈን አንቀመጥም ጥልቅ ጥልቅ እንላለን ካላችሁ ደግሞ እንሰራላችኋለን። በጣም ቀላል ነው። ፎቶዋችሁን እየለጠፍን እንረግጣችኋለን። ሌላ ምንም የምታመጡት ነገር የለም። ሀይምና ቡርኬ ሁሌ ለወደፊትም እስካሁንም አንድ ላይ ነበሩ፣ ለወደፊትም ይቀጥላሉ አንድ ላይ እስከ መጨረሻው ድረስ። ጠላት ቅጥል እርር ድብን ማለት ትችላለህ። ከዛ በተረፈ ሀሰን አሁን ለመጨረሻ ነው የምነግርህ፣ ከነሱ ህይወት መሀል ውጣ፣ በቃ ውጣ። በቃ የምታውቀውን እወቅ፣ ውጣ፣ ውጣ። በቃ ይሄ የኔ የመጨረሻ መልእክቴ ነው። አይ አልወጣም ብለህ እምቢ እሪ እምቧ ከረይ የምትል ከሆነ አንፋታም። አብሽር፣ ከአንተ ጋር ከጎን እንመጣለን። ምን እንደምናደርግ ታየናለን። እኛ ከተደራጀን፣ እኛ ከወሰንን ማንም እንደማያመልጠን እወቁ። ሀሰን ውጣ፣ ደጋግሜ ነግሬካለሁ። ከነዚህ ሁለት ልጆች መሀል ውጣ፣ አንተ አይመለከትክም። ውጣ በቃ። ጥፋት ካለባት ጥፋቷን ንገረው ለቡርኬ። ሁለቱ ተነጋግሮ ይፈቱታል። በቃ ሰው ሆኖ የማይሳሳት የለም። ካጠፋች ሀይሚ ታስተካክላለች። ምንድን ነው አንተ የምታቀሳስረው? የምን ማቀሳሰር ነው? እና ወዳችኋለሁ፣ አከብራችኋለሁ። ለዚህ ቤት ቤተሰቦች like፣ share፣ subscribe አድርጉ አዳዲሶቻችን እና በሌላ ቪዲዮ እስከምንገናኝ ድረስ ሰላም ዋሉልኝ። ሸገርም በጥቂቱ ላስጎብኛችሁ። ቪዲዮን እስከ መጨረሻ ይዩት። አዲስ አበባን ተመልከቷት።